በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች በካፋ ዞን በሺሾንዴ ወረዳ በሺሺንዳና በቦንጋ ከተማ አስተዳደሮች ተዘዋውረው የልማት ስራዎችን ጎብኝተዋል። የክልሉ መንግስት በክልሉ ከሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች የጋራ ምክር ቤት ጋር የምክክር መድረክም አካሂዷል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ከተቋቋመ አንስቶም በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፎች የተከናወኑ ዋና ዋና ተግባራትን በተመለከተ ለፓርቲዎቹ ገለጻ ተደርጎላቸዋል። ዘላቂ ሰላምና ጸጥታን ማረጋገጥ፣ ፍትሐዊ ሀብትና ስልጣን ክፍፍል፣ የግብርናውን ዘርፍ በቴክኖሎጂ መደገፍ፣ ሰው ተኮር ልማቶችን ማካሄድ እንዲሁም ህዝቡን በማሳተፍ የትምህርት ቤቶችን ደረጃ ማሻሻልና ሌሎች መሰረተ ልማቶችን መገንባት መቻሉ ከተከናወኑ ተግባራት ተጠቃሾች እንደሆኑም ርዕሰ መስተዳድሩ ዶክተር ኢንጂነር ነጋሽ ዋጌሾ አብራርተዋል። የፖለቲካ ፓርቲዎች የሚያቃቅሩ ቁርሾችን በይቅር ባይነትና በወንድማማችነት በማለፍ እንደ ክልል የተጀመሩትን ለውጦች በማስቀጠል ህዝቡን ማርካት ይገባል ብለዋል። ፓርቲዎች ከመወቃቀስ ባለፈ የትብብርና የመተጋገዝ መርሆችን በመከተል ለጋራ ልማትና ዲሞክራሲ መጎልበት ሊሰሩ እንደሚገባቸውም ርዕሰ መስተዳድሩ ጥሪ አቅርበዋል። የክልሉ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢና የክልሉ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ምክትል ኃላፊ አቶ ሰለሞን አየለ መጠላላትና መገፋፋት ከነገሰበት ከቀድሞ ፖለቲካ ችግር ተወጥቷል ብለዋል። በውይይቱም የፖለቲካ ምህዳር እንከኖችን፣ የታሪክና ባህል ልማትና ጥበቃ ጉዳዮች፣ በክልሉ በአንዳንድ ቦታዎች የምርጫ ክልሎች አወቃቀር ችግሮች፣ የመልካም አስተዳደርና ሌሎችም ችግሮች በተሳታፊ የፖለቲካ ፓርቲ አመራሮች ተነስተዋል። በክልሉ የወጣቶች ስራ ዕድል ፈጠራና የሴቶች ተጠቃሚነት ዝቅተኛነት፣ የመሰረተ ልማት እጦቶችና ክልላዊ አዋጆችና ደንቦች ላይ ግልጸኝነት ውስንነቶች መኖራቸውም ተንጸባርቋል። በጉብኝቱና በምክክር መድረኩ የሞቻ ህዝቦች ዲሞክራሲያዊ ፓርቲ፣ የብልጽግና ፓርቲ፣ የካፋ ህዝቦች ዲሞክራሲያዊ ህብረትና የካፋ አረንጓዴ ፓርቲዎች ኃላፊዎችና ተወካዮች ተሳትፈዋል።